በጎንደርና በአካባቢው ግጭቶች እንደነበሩ ነዋሪዎች ለቢቢሲ ገልጸዋል። ዝርዝር አለን።
የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ የሰነበተ ሲሆን፣ ዛሬ ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። ሰኞ መስከረም 6፣ ትናንት ማለት ነው፣ ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩ ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያ ብዙ ሰላማዊ ሰዎች ተጎድተዋል ብለዋል።
እንዳልኩ ብዙ ሰው ሙቷል። በእርግጥ በጣም ብዙ ሰው የሞተው ቁጥሩ ብዙ ነው። 11 ሰው ሚካኤል ላይ የተቀበረ ብቻ ማለት ነው። ሌላ ቦታ ላይ መድኃኒዓለም አናረጋዊም ብዙ ሰው ስለተቀበረ አብዛኛው የጸጥታው አካላት ነው ወጣቱና ቤት ላይ ያለ ሰው የተመታ ነው አብዛኛው።
በደባርቅ ሆስፒታል የሕክምና ባለሙያ የሆኑ ሌላኛው ነዋሪ ደግሞ ከተማዋ ሙሉ ቀን በተኩስ ስትናጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት ትላንት ሰኞ መስከረም 6 ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ለቢቢሲ ገልጸዋል። ዛሬ ማክሰኞም መስከረም 7ም በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩት ሰዎች መካከል ሁለቱ ወዲያውኑ ሕይወታቸው አልፈዋል ሲሉ ለቢቢሲ እማኝነታቸውን ገልጸዋል። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያው አመላክተዋል። ትላንት ሰኞ በነበረው የተኩስ ልውውጥ የሞቱ ሰዎችም ዛሬ ማክሰኞ በተለያዩ አብያተ ክርስቲያናት ቀብራቸው ተፈጽሟል። አንድ ስማቸው እንዲጠቀስ ያልፈቀዱ ነዋሪ ደግሞ እርሳቸው በተገኙበት በደባርቅ ቅዱስ ሚካኤል ቤተ ክርስቲያን ብቻ 15 ያህል ሰዎች ተቀብረዋል ብለዋል። ዛሬ ማክሰኞ ረፋድ ላይም በደባርቅ ከተማ የተኩስ ድምፅ ይሰማ እንደነበር ነዋሪዎች ለቢቢሲ አረጋግጠዋል። ከእኩለ ቀን በኋላ የተኩስ ድምፁ እየቀነሰ ቢሆንም ወደ ገጠራማ የወረዳው አካባቢዎች የሚካሄደው የተኩስ ልውውጥ እና የከባድ መሳሪያ ተኩስ ግን እንደቀጠለ ነው ብለውናል።
እና የተወሰነ ደቂቃውን ከአንድ ከ30 ደቂቃ በፊት ከማማ ተኩሶ ነበር አንድ የተወሰነ ጊዜ፣ ግን ወዲያው ነው የቆመ። ሰው መውጣትም መግባትም መንቀሳቀስም አይችልም ነበር። ትናንት ሙሉ ቀን ዝግ ነበር። ማንኛውም እንቅስቃሴ ሰው ጀምሮ ማለት ነው።
በአካባቢው የሚገኙ አብዛኞቹ የንግድና ሌሎች እንቅስቃሴዎች በግጭቱ ምክንያት ዝግ ሲሆኑ የሰዎች እንቅስቃሴም አልፎ አልፎ ብቻ እንደሚስተዋል ነዋሪዎች ለቢቢሲ ገልጸዋል። ዳባትና አምባ ጊዮርጊስ ከተሞችም በተመሳሳይ ከትናንት ሰኞ ጀምሮ ከፍተኛ የተኩስ ልውውጥ እየተካሄደባቸው መሆኑን ሁለት ነዋሪዎች ለቢቢሲ አረጋግጠዋል። በዚህ የተኩስ ልውውጥ ምክንያት ዳባት ላይ ሰላማዊ ሰዎች መገደላቸውን ተከትሎ ብዙ ነዋሪዎች ለደህንነታቸው በመስጋት ከከተማዋ በመውጣት ወደ ገጠር አካባቢዎች እየሸሹ ስለመሆናቸው ቢቢሲ ከነዋሪዎች ሰምቷል። ዛሬ በታጣቂዎችና በመከላከያ ሰራዊት መካከል በተካሄደው ግጭት ቢያንስ ሶስት ሰላማዊ ሰዎች ተገድለዋል ያሉ አንድ ነዋሪ ይህም በነዋሪዎች ላይ ፍርሃትን ፈጥሯል ብለዋል። በሰሜን ጎንደር ወገራ ወረዳ የአምባ ጊዮርጊስ ከተማ ነዋሪ የሆኑና ማንነታቸው እንዲገለጽ ያልፈለጉ ግለሰብ ትላንት ሰኞ ለተወሰኑ ሰዓታት ውጊያ ከተደረገ በኋላ የፋኖ ታጣቂዎች ወደ ከተማዋ ዘልቀው ገብተዋል ብለውናል። አሁንም ዛሬ ማክሰኞ በከተማዋ የፋኖ ታጣቂዎች መኖራቸውን የገለጹት ነዋሪው ከከተማው ወጣ ብሎ ደግሞ የመከላከያ ሰራዊት በካምፕ ውስጥ እንደሚገኝ ገልጸዋል። በከተማዋ ዳርቻ ላይ ባሉ አካባቢዎች አሁንም የተኩስ ልውውጥ መኖሩን ተናግረዋል። በአምባ ጊዮርጊስ ከተማ ዛሬ ማክሰኞ አንጻራዊ የሰዎች እንቅስቃሴ ቢኖርም የንግድና ሌሎች አገልግሎት ሰጪ ተቋማት እንዲሁም የተሽከርካሪዎች እንቅስቃሴ ግን አሁንም እንደተገደበ ነው። ከሰሜን ጎንደር ወረዳዎች በተጨማሪ ሌሎች የማዕከላዊ ጎንደር አካባቢዎችም ባለፉት ቀናት ከፍተኛ ውጊያ ሲካሄድባቸው እንደሰነበተ ነዋሪዎች ተናግረዋል። በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከጎንደር ከተማ በቅርብ ርቀት ላይ በሚገኙ አካባቢዎች ሲደረግ የሰነበተ ቢሆንም ባለፉት ቀናት ጎንደር ከተማ አንጻራዊ ሰላም ነበራት። በዙሪያዋ ሲካሄድ የነበረው የተኩስ ልውውጥም አድማሱን አስፍቶ ዛሬ ማክሰኞ ንጋት ላይ የጎንደር ከተማ ዳርቻዎች ላይ መድረሱን ነዋሪዎች ገልጸዋል። የጎንደር መሀል ከተማ አካባቢ መደበኛ እንቅስቃሴ እንደቀጠለ ቢሆንም በከተማዋ መግቢያና መውጫ አካባቢዎች የተኩስ ልውውጥ እየተካሄደ መሆኑን ሶስት የከተማዋ ነዋሪዎች ለቢቢሲ አረጋግጠዋል። በተለይ አዘዞ ቀበሌ 18፣ አዲስ ዓለም፣ አይራና አለም በር በሚባሉ አካባቢዎች ከፍተኛ የተኩስ ልውውጥ የተደረገ መሆኑን ነዋሪዎች ለቢቢሲ ገልጸው በእነዚህ አካባቢዎችም መደበኛ እንቅስቃሴ ሙሉ በሙሉ ተቋርጧል። ቢቢሲ አማራ ክልል ከሰሜን ጎንደር ዞንና ከጎንደር ከተማ የመንግስት አካላት በአሁኑ ጊዜ በአካባቢዎቹ ስላለው ሁኔታ መረጃ ለማግኘት ያደረገው ጥረት አልተሳካም።
የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። ከ1983 አንስቶ በተቃዋሚ ፓርቲ ፖለቲከኛነት ስማቸው በጉልህ ይነሳል። የቀድሞ የፖለቲካ ፓርቲዎች የጋራ ምክር ቤት ሊቀመንበርና አሁን የኢሶዴፓ ምክትል ሊቀመንበር ዶክተር ራሄል ባፌ ፓርቲዎችን በጋራ በማምጣት ያስታውሷቸዋል።
በዋናነት በኢትዮጵያ አንድነት ያምኑ ነበር። በፖለቲካ ፓርቲዎች ደግሞ አብሮ የመስራትና በርዕዮተ ዓለም ተመስርተው አላደለ የጋራ ሀገር ይዘው ከምንም ነገር ሀገራቸውን አስቀድመው አብረው እንዲሰሩ በጣም ብዙ ያስተባበሩ የታገሉ ነበሩ። አሁን በሀገራችን ባለው ፖለቲካ እንደዚህ ተበታትኖ እየበዛ የሄደው ፖለቲካ ፓርቲዎች basic ልዩነት ሳይኖረው ነው። ይሄንን ወደ አንድነት ለማምጣት፣ የፖለቲካ ምህዳሩን ወደ ንግግር ለማምጣት፣ ወደ ውይይት ለማምጣት፣ ከጦርነት እና ከመገዳደል ተጠላልፎ ከመውደቅ ፖለቲካ እንድንወጣ እንደ ሀገር ብዙ የለፉ icon ናቸው። ይሄ የደቡብ ህብረትንም ሲፈጥሩ፣ አማራጭ ኃይሎችንም ደግሞ ሲያቋቁሙ፣ በዲያስፖራው level ም ሄደው ደግሞ የአንድነትን የኢትዮጵያን ፓርቲ ለማቋቋም አንድነትን ለመፍጠር በተካሄደው መንገድ ሁሉ ነበሩበት፣ በመሪነት ደረጃ፣ በባለቤትነት ደረጃ። እና በእንደዚህ መልኩ በኢትዮጵያ አንድነትና ሰላማዊ ትግል ዋጋ የከፈሉ icon ሆነው የተገኙ መሪ ነው። እዛ ውጤት ላይ ለመድረስ ያስከፈለውን ዋጋ ሁሉ በቅንነትና በትዕግስት በጥበብም ያለፉ መሪ ነበሩ። በህዝብ መሀል ልዩነት የላቸውም። ወደ መሪዎችም ሲሄዱ ፕሮፌሰር በየነ በዓላማ ጽናት ነው የሚሄዱት። ወደ ህዝቡ ወደ ህብረተሰቡም ሲወርዱ በዓላማ ጽናትና ፍጹም ፍቅር በቅንነት ሀሳባቸውን ለመውሰድ እና የህዝብ ድምፅ ለመሆን የሚቆሙ አይነት ሰው ናቸው። በእሳቸው ዘንድ ሰው ሁሉ ሰብአዊ እኩልነት ያለው ነው።
በሽግግር ወቅት የደቡብ ፓርቲዎችን አስተባብረው የደቡብ ኢትዮጵያ ህዝቦች ዴሞክራሲ ህብረት በመመስረት 17 መቀመጫ ይዘው ነበር። ደርግ ወድቆ በኢህአዴግ የሽግግር መንግስት ሲቋቋም ምክትል የትምህርት ሚኒስትር ሆነው ለ2 ዓመታት አገልግለዋል። በ1992 በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባል ሆነው ነበር። በ1997 ምርጫ የቅንጅት ዋነኛ ተፎካካሪ በነበረው ህብረት ፓርቲ ይታወሳሉ። ፕሮፌሰር በየነ በስነ ህይወት ትምህርት ክፍል በመምህርነት፣ በአማካሪነት እንዲሁም ከ120 በላይ ጥናቶችን በማሳተም ይታወቃሉ። በአዲስ አበባ ዩኒቨርሲቲ የስነ ትምህርት ከፍተኛ ተመራማሪ ተባባሪ ፕሮፌሰር በላይ ሀጎስ ለትምህርት ጥራት ተቆርቋሪ ነበሩ ይላሉ።
በህይወት ዘመናቸው ከፍተኛ አስተዋጽኦ ያበረከቱ ፕሮፌሰር ናቸው። እሳቸው የትምህርት ሚኒስቴር ውስጥም ሰርተዋል። ከዛም በኋላ ደግሞ ትምህርት ነክ ጉዳዮች ከኛ ጋር ይነጋገሩ ነበር። እኔ የትምህርት ጥናትና ምርምር ተቋም ዳይሬክተር ሆኜ አገልግያለሁ። በዛን ጊዜ እንገናኝ ነበረ፣ እንነጋገር ነበረ። በጣም ስለ ትምህርት ጥራት የሚያሳስባቸው እንደሆነና የተለያዩ ጥናቶች ተካሂደው መፍትሄ መገኘት አለበት ብለው በጽኑ የሚያምኑ ሰው ነበሩ። በጣም ይቆረቆራሉ ስለ የኢትዮጵያ የትምህርት ጥራት ጉዳይ። ስለዚህ የተለያዩ ጥናቶች ላይ እንድንሰራ ይገፋፉን ነበር እና አሁን በቅርቡ ስንሰራው የነበረው ጥናት፣ እሳቸው ያስጀመሩን ጥናት draft አልቆ እንግዲህ ወደ public ከመውጣቱ በፊት ነው እሳቸው ያረፉት እና በጣም ነው የማዝነው። ባለፉት 2 ዓመታት የነበሩ የፈተና ሂደት እና ውጤት ምን ይመስላል የሚለውን እንድናጠና ከፍተኛ ፍላጎት ነበራቸው። እኔ የትምህርት ጥራትን በሚመለከት ተቆርቋሪ ሰው ነበሩ ብዬ ገልጻቸዋለሁ።
የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀመንበር፣ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንትም ነበሩ። የተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ ዲን የሆኑት ፕሮፌሰር ጥልዬ ፈይሳ ወባን የተመለከቱና ሌሎችም ጥናቶቻቸውን ያስታውሳሉ።
እኔንም አስተምረውኛል። በዩኒቨርሲቲ ውስጥ በጣም የሚታወቁ ናቸው። በማስተማሩም በምርምሩም master ተማሪዎችን PhD ተማሪዎችንም ደግሞ supervise በማድረግ በዩኒቨርሲቲ ውስጥ በጣም ታታሪ የሆኑ፣ አንጋፋ የሆኑ፣ በብዙዎች ዘንድ በጣም የሚመሰገኑ፣ የሚታወቁ ጠንካራ ሰራተኛ ናቸው። ፕሮፌሰር በየነ የሚታወቁት በዩኒቨርሲቲ ብቻ ሳይሆን በ high school ተማሪዎችን በከፍተኛ ደረጃ ይታወቃል። በባዮሎጂ አካባቢ የጻፉት መጽሐፍ Basic Biology የሚባለው ሁላችንም ድሮም የምናውቀው በጣም ብዙ ተማሪዎች የሚያነቡት መጽሐፍ የጻፉ ሰው ናቸው። በወባ ምርምር፣ በማላሪያ አካባቢ በጣም ብዙ ምርምር አድርገዋል። እንደገናም ደግሞ በ parasitology stream በዚህ area ም ከፍተኛ ምርምር ሲያደርጉ የኖሩ ሰው ናቸው። በባህሪያቸውም ደግሞ በጣም የሚመቹ፣ ሰውን የሚመክሩ፣ የሚናገሩት ነገር ጠብ የማይል፣ ሰዎች ሁሉ በጣም ለሳቸው አክብሮት ያላቸው ሰው ናቸው። ፕሮፌሰር በየነ graduate ላይ ነው፣ ማስተርስ ላይ ነው ያስተማሩኝ። መጀመሪያ ዲግሪ ጨርሼ staff ኡን የባዮሎጂ department ን join በማደርግበት ጊዜ ከነ ፕሮፌሰር በየነ ጋር አንድ staff መሆን ራሱ በጣም የተለየ ስሜት ነበረ ይሰጠን የነበረው። ትውስታዎቹ ብዙ ናቸው። ማስታውሰው ለምሳሌ ላቦራቶሪ እየሰራን እያለን graduate mice ላይ ወይ ደግሞ እነኚህ ትንንሽ ነጫጭ አይጦች ነበሩ። አይጦችን እያያዝ ነበር ስንሰራ የነበረውና እንግዲህ የመጀመሪያችንም ስለሆነ እዛ አካባቢ እንፈራ ነበረና አንድ ጓደኛችን እኔ አይጥ አልወድም ይላል። ከዛ ፕሮፌሰር በየነ ምን አሉ? ባለቤቴን ድመት አልወድም ትላለች እና ድመት እፈራለሁ ላለማለት ነው አለና ጓደኛችንን አንተም አይጥ አልወድም ማለት አይጥ እፈራለሁ ማለት አይደለም ወይ ያሉትን አልረሳውም። Humorous ነበሩ። በጣም በጣም የሚገርም።